ሌላ ህይወት ውስጥ ያለችን ሴት ወደህ እንዴት እንደዚህ ትላለህ ነው? እንዴት social media ላይ ራሱ ይዘው ትመጣለህ ይሄን ነገር? ወይስ ማምጣቴ ልክ ነኝ ነው? ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ ደህና ናችሁ? ጊዜያችሁ አሪፍ ነው? እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ዛሬ ፀጉሬንም ተቆርጬ ነው የመጣሁት። ትንሽ በዛ መሰለኝ አነሳሁት። እንዴት ናችሁ? ያስጠላብኛል ወይስ ቆንጆ ነው? እስቲ ለእናንተ ልስጠው፣ እንትኑ ጻፉልኝ። በውስጥም ለምታወሩኝ ምናምን እስቲ አስተያየታችሁን ከእናንተ ጠብቃለሁ። ያምራል ወይስ የሚለውን ማለት ነው። ካላችሁ አስተክላለሁ፣ ያስጠላል ካላችሁኝ በአንዴም ቢሆን አስተክላለሁ። ሁሉ ሰላም ነው አለው፣ እግዚአብሔር ይመስገን። ሰሞኑን የሆነ ቪዲዮ ለቅቄ ነበረ፣ view እያገኘ አይደለም እና በምትችሉት መጠን view እንዲያገኝ እና share እያደረጋችሁ subscribe እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉልኝ። የምለቀው ቪዲዮ እንዲታይ አድርጉልኝ። ያው ከእናንተ ጋር ትልቅ ቦታ እንደርሳለን እናድጋለን ብለን የምናስብ ልጆች ነን። So ከፍ አድርጉልኝ። ዛሬ የመጣሁበት ጉዳይ ሰሞኑን ትንሽ ስለነ ሃይሚ ስለነ ብሩክ የሆነ እንትን ያልኩት ነገር ነበረ። ማለቴ ምንድነው ስለ ምንቴም የተናገርኩት ነገር ነበረ እና ምንቴ ሰሞኑን በጣም በእግር በፈረስ እየፈለገኝ ነበር። ለምን ስልኬም ላይ ተደጋጋሚ ደውሏል። እንዴት እንደሆነ አላቅም። እኔ ግን ይህንን ነገር ከእናንተ ውጭ አላደርግም ብዬ አስቤያለሁኝ። ማለት እናንተ እያያችሁት ቢሆንና መጀመሪያም ባለፈው የተናገርኩትን ሰምታችኋል፣ ብዙዎቻችሁ አይታችሁታል። መጥፎ ነገር አልተናገርኩኝም ነበረ። በቃ ያ የተከበረ ፍቅር ነው። ጥሩ ፍቅር ላይ ዘለ ገብተህ እንደዚህ አትበል። ማፍቀር ካለብህ የራስን ሴት እንደዚህ እንደዚህ አፍቅር ብዬ ነበር የተናገርኩት እና እሱ በመጥፎ ነው የተረዳኝ። ለምን በዛ መንገድ እንደተረዳኝ አላቅም። ያው እንግዲህ ማለት እኔ መጥፎ ነገር አልተናገርኩኝም ነበረ። እንዴት ነው ዋና እንትኔ ጎሌ የነበረው እነሱን ጥሩ ፍቅር ነው ያላቸው። እነሱ ፍቅር ላይ ገብተህ መረበሽ የለብህም። ለምንድን ነው እንደዚህ አይነት ጉዳይ ውስጥ የምትገባው ነበር የኔ ንግግር። እሱ ግን ይሄን ጉዳይ አላመነበትም። በጣም እንትን ሲል ነበረ። እንደውም ትላንትና ምን አየሁኝ፣ ከሳምሪ ጋር ቪዲዮ ሰርቶ ጭራሽ ትቷት እስከ መሄድ ምናምን ምናምን አይነት ነገር እያደረገ ነበር። ራሱም በቃ ሳምሪ እንደውም ጥሩ ነገር ነው እየተናገረችው የነበረው፣ ጥሩ ወሬ ነው ስታወራ የነበረው። በቃ በጣም አሪፍ ነው። ለምንድን ነው ሰው ህይወት ውስጥ የምትገባው? የራሷ ህይወት አላት፣ ደስተኛ የሆነችበት ህይወት አላት እያለችው እንትን ይላል። ብሩኬም ጸጥ የሚል እንዴት ይመስላል ምናምን። እኔም ደግሞ ከዚህ የተለየ ወሬ አላወራኝም ነበር። በቃ በጣም የሚያምር እጅግ የሚያስቀና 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 ፍቅር ነው የነበራቸው። So እንዴት ያ ፍቅር ላይ ገብቶ ማለት ነው እረብሻለሁ እንዴት ትላለህ? በቃ አንተ የራስን ህይወት ኑር፣ እኛም እናግዛለን ማለቴን እንደ መጥፎ ነገር ነው የቆጠረው። ስለዚህ በዛ ምክንያት ይሁን በምን ይሁን አላውቅም፣ በጣም እየፈለገኝ ነበረ። ምን እንደሚፈልግ ከኔ እናንተ ፊት እደውልለትና ስልክ የሚፈልገውን ነገር እሰማለሁኝ ማለት ነው። ቤተሰቦች ማለት በቃ በየትኛውም ሁኔታ ቢሆን እኔ መጥፎ ነገር የማስብ ሰው አይደለሁኝም። ደግሞ በብዛት ታቁኛላችሁ በዚህ ጉዳይ እንትን ስልና ማለት በማንም ሰው ጉዳይ እኔ በገዛ እህቴ እንኳን ነገር እውነት እውነቱን ብቻ የማወራ ሰው እንደነበርኩኝ ታውቃላችሁና እሱ ግን አሁን ምን እንደፈለገ ማለት በምን መንገድ 92 70 እንግዲህ በዚህ ስልክ ነው ሲደወልልኝ የነበረው። መጥፎ ነገር የማስብ ሰው አይደለሁም። ለምን በመጥፎ መንገድ እንትን እንዳለኝ አላውቅም። እስኪ ብቻ ሄሎ ወይ ምን ጤና
ወይ አቤላ ምን ጤና?
አዎ ፈልገኝ ነበረ። ሰሞኑን ስልክ እየደወልክልኝ ነበረ መሰለኝ።
አዎ ስልክ አታነሳም እንዴ? እኔ በጣም የደበረኝ በባለፈው ነገር ደግሞ ጭራሽ ከዛማ አልፎ ስልክ አታነሳም።
እንዴ እኔ ለምን እንደፈለከኝ በምን አውቄ ነው ስልክ ማነሳው? ሲቀጥል ደግሞ ላወራ እንኳን
ስማኝ፣ እኔ ስማኝ፣ እኔ እናንተ እኮ የምንደዋውለው just ለምን ፈለከኝ ለምን አልፈለከኝ ተባብለን አይደለም አይደል? አንተ ያንን ቪዲዮ ስለሰራ እንደደበረኝ አውቀህ ስልክ አታነሳም። ገብቶሃል አይደል?
እኔ እንደደበረ እንዴ ምንድነው መጥፎ ቪዲዮ ነው እንዴ የሰራሁት እኔ?
እንዴ እንዴት መጥፎ ቪዲዮ ትላለህ አቤላ? ምን ማለት ነው?
ቆይ አይደለም እኔ መጥፎ ቪዲዮ ነው የሰራሁት?
ለእኔ በጣም መጥፎ ነው አቤላ፣ እውነቱን ለመናገር ማለት ነው። ምክንያቱም አንተ እኔን ጓደኛዬ ነህ አይደል እንዴ? ቢያንስ ወደ እኔ ወግነህ ነበረ ቪዲዮ መስራት ካለብህ የምትሰራው፣ ገብቶሃል?
አይደለም።
አንተ ግን ጭራሽ በቃ ከነሱ ውረድ ምናምን እያልክ ማይሆን ነገር ነው።
ምንድነው ታዲያ እንዴ? አይደለም ይኸውልህ ልንገርህ፣ አይደለም ቆይ ስማኝ ልንገርህ፣ ምንድነው ከነሱ ውረድ ማለት ለምንድነው ለእኔ መጥፎ ነገር ተደርጎ ሊቆጠርብኝ የሚችለው? እነሱ ፍቅር የሚያስቀና ነውና አንተ ተው ማለት የኔን ነገር መጥፎ ነገር ያደርገዋል ወይ ከጓደኝነት ወይ ከሆነ ነገር ያደርገዋል ማለት ነው።
አይደለም አቤላ፣ የእነሱ ፍቅር የሚያስቀና ፍቅር አይደለም እኮ አላልኩኝም እኔ።
እሺ።
ኳስ ነው አይደል እንዴ? እሷን ስለ መውደድ ነው የሰራሁት አይደል? አንተ ግን ጭራሽ ከነሱ ራቅ፣ ከነሱ የሚነካ ፍቅር አይነት ነገር አለ፣ በቃ ከነሱ ራቅ ምናምን አይነት ነገር እያልክ ነው ቪዲዮ የሰራው። ገብቶሃል አይደል አቤላ?
አረ በእናትህ ምንቴ እንዴ ከነጭራሹ አንተ ያሰብክበት መንገድና እኔ ያሰብኩበት መንገድ የተለያየ ነው። በቃ እኔ ይሄን ያኛውን አንተ በእንደዚህ አይነት መንገድ ልትመጣ መጠብቅ ልጅ አይደለህም ብዬ ነው። በቃ መጀመሪያም ቢሆን አንተ ስንት ነገር የምታውቅ ልጅ ነህ እንጂ ስንት ነገር የምታውቅ ልጅ ነህ። እንዴት አሁን በዚህ ነገር እንትን ትላለህ ብዬ ላስብ?
ገብቶኛል። እኔ ታውቃለህ፣ social media ላይ እያየህ ነው አይደል? ሌላው ቢቀር
እያየሁ ነው social media ላይማ።
አንተ ሰው አፍቅረህ አታውቅም እንዴ? እኔ አፈቀርኳት ነው በቃ ወደድኳት ነው አይደል እያልክ ያለው?
እሱማ ነው አፈቀርካት ነው እያልክ ያለው። ግን ደግሞ እኮ እኔ እኮ አግባብ አይደለም ነው። ስማኝ፣ እኔንም ስማኝ። ቆይ ምንድን ነው እንዴ ብቻ ነው የምታወራው? እኔንም ስማኝ እንጂ እንዴ ወደድካት ነው ያው ያልከው ወደድኳት ነው። ግን ደግሞ ስትወድ ደግሞ አንዴ ሰው እኮ ሊወድ የሚገባውን ሰው መለየት አለበት። ሌላ ህይወት ውስጥ ያለችን ሴት ወደህ እንዴት እንደዚህ ትላለህ ነው? እንዴት social media ላይ ራሱ ይዘው ትመጣለህ ይሄን ነገር? ወይስ ማምጣቴ ልክ ነኝ ነው?
አንድ ነገር ልንገርህ። እኔ ደግሞ አቤላ፣ አንተ አሁን አንተ ባለህበት እንትን ጓደኛ አለህ አይደል? አንተ አንተ ገብቶኛል።
አለኛው።
አንተ ደግሞ አንተ ምንም በማታውቀው ልክ የሚወድ የሚያፈቅር ሰው ሊኖር ይችላል አይደል?
አዎ።
ገብቶሃል አይደል? እኔም እንደዛ ነው በቃ ወደድኳት ነው ያልኩት አይደል?
እኮ አሁን ይኸውልህ እኔን ደግሞ ስማኝ፣ በዛ ልክ ሊያፈቅረኝ የሚችል ሰው ይኖር ይሆናል እና ታዲያ ሊያፈቅረኝ የሚችለው ሰው ወጥቶ ስለ እኔ መናገርና እንትን ማለት አለበት? ቆይ ለህይወቷ risk ነው አይደለም አንተ ያልከው ነገር?
ህይወቷ ጋር እኮ ይኸውልህ፣ እሷ በህይወቷ ደስተኛ ልትሆን ትችላለች አቤላ።
እሺ።
የእሷን ህይወት ሊበጥብጥ አይደለም እያልኩ ያለው፣ ገብቶሃል አይደል? እኔ ወዳታለሁ ነው በቃ እያልኩ ያለሁት ወዳታለሁ።
ቆይ እሺ ብታገኛትስ? አሁን አንተ ብታገኛትስ? እሺ አሁን ብታገኛትስ?
እኔ ባገኛት በቃ ፍቅሬን መግለጽ ፈልጋለሁ አቤላ።
ፍቅርህን ገልጸህ ብቻ ማረፍ ነው የምትፈልገው እኮ? አሁን አንተ ፍቅሬን መግለጽ ፈልጋለሁ፣ ፍቅርህን ገልጸህ ብቻ ማረፍ ነው የምትፈልገው? አብረሃት መሆን አትፈልግም?
በቃ እንደምወዳት ነግራታለሁ።
እኮ የኔን ጥያቄ መልስልኝ። አብረሃት መሆን አትፈልግም ወይ?
እኔ በጣም ነው የምፈልገው አብሬያት።
ይኸው ታዲያ ከዚህ በላይ እኮ መጥፎ ነገር የለም። እንዴት አብሬያት መሆን እፈልጋለሁ ትላለህ ታዲያ? ከሰው ጋር እንዳለች እርግጠኛ ሆነ ፍቅርህን ገለጽክ ማለት እኮ በተዘዋዋሪ አብሬሽ መሆን እፈልጋለሁ ማለት ነው። ስለዚህ አብረሃት መሆን ስትፈልግ ሌላ ሰውም አብሯት እንዳለ ማወቅ አለብህ። ታዲያ ታፈቅራታለህ። በቃ እሱን እኮ እኛም እናውቃለን። ታፈቅራታለህ።
ምን ተስኖ አቤላ፣ እኔ በጣም አስደብረኛል እውነት ለመናገር ማለት
ይኸውልህ አንተ በሌላ መንገድ ከተረዳህብኝ ይቅርታ። እሺ እሺ፣ ንገረኝ ንገረኝ። እሺ።
እኔ በጣም ያስደበርከኝ አቤላ፣ እውነት ለመናገር ቪዲዮን ሳየው ደንግጫለሁ። እኔ አቤል ግልጹን ለምን አልነግርህም እንዴ? አንተ ጓደኛዬ ነህ አይደል? ዛሬና ትናንት እኮ አይደለም የምንተዋወቀው።
አውቃለሁ ዛሬ አይደለም የምንተዋወቀው። እኔም እኮ እንደማውቅህም እየተናገርኩኝ ነበረ። ግን ደግሞ እኔ comment አሁን አንተ መጥፎ ነገር የሰራሁኝ ሰው አደረክኝ። እኔ መጥፎ ነገር እኮ አይደለም ያደረኩት። ምን አደረኩኝ መጥፎ ነገር? ያወራሁት እኔ በቃ ለአንተ
እንደዚህ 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 ብሏል፣ እሱ የማይሆን ነገር ነው እያለ ያለው፣ ጭራሽ የማይደረግ ነገር ነው ያደረገው ምናምን እያልክ እኔን ነው እየወቀስክ የነበረው።
ቆይ ቆይ ቆይ፣ አሁንስ እኔ ከመውቀስ መች አቆምኩኝ? አንተ ማይሆን ነገር ነው ያደረግከው። በቃ የምታፈቅራት እንኳን ከሆነ በውስጥ ነው ማፍቀር ያለብህ እንጂ ሚዲያ ላይ ይዘው ልትወጣ አይገባም ነበር።
ነገር ትለኛለህ አቤላ፣ ስማኝ፣ እኔን እንዴት የማይሆን ነገር ትለኛለህ? መውደድ ኃጢአት ነው።
መውደድ ኃጢአት አይደለም። የወደድከውን ግን ሚዲያ ላይ ሰው ልታሳይ አይገባም። እቺ ልጅ እኮ አሁን ይሄኔ ታውቃለች። አንተ እንደወደድካት እኮ ሚዲያ ላይ ሰው share ያደርግላታል እኮ ይደርሳታል። Share ሲያደርግላት ሲደርሳት ደግሞ ማለት ነው ባሏን ማወቁ አይቀርም፣ ፍቅረኛዋ ማወቁ አይቀርም። ነገ ደግሞ ባል መሆኑ አይቀርም ይሄ ልጅ እና ምን ያህል ሊያስደብረው ይችላል። ወንድ ልጆች ነን አይደል እንዴ?
ገብቶኛል አቤላ። እኔ እኮ አሁን ወደ social media የመጣሁት እሷ እንድታውቅልኝ ነው። ገብቶሃል አይደል? እኔ ብዙ ጊዜ ወደድኳት፣ በውስጤ ችዬ ብዙ ነገር በቃ ብዙ ነገር አሳልፍም። ገብቶሃል አይደል? እና እኔ ከአቅሜ በላይ ሲሆን ነው እኔ ወደ Social media የመጣሁት አቤላ።
በስመ አብ። እኔ እንጃ። እኔ በቃ እኔ ከዚህ በኋላ ላለው ነገር ማለት ነው እንደ ጓደኛም ይህንን ነገር እኔ ራሱ ካንተ የምጠብቀው ነገር አይደለም። እኔም ሚዲያ ላይ ወጥቼ ስለ አንተ ሳወራ፣ ስለ ሀይሚ ሳወራ ደንግጬ ነው ሳወራ የነበረው በጣም እንትን ብሎኝ። ይሄ ማለት በቃ ምን ያህል እኔ ሊሰማኝ እንደሚችል እወቅ። በቃ ደስ አይልም። እንደዚህ አንድ ከማውቀው ሰው እንደዚህ አይነት ነገር አይጠበቅም። በቃ የራሴ ህይወት አለ፣ አንተ የራስን ህይወት ነው መምራት ያለብህ።
አርፈህ የራስን ህይወት ብቻ ነው መምራት ያለብህ።
እኔ ደግሞ አቤላ የእሷ ህይወት ያስደስተኛል። ገብቶሃል አይደል? እሷ እየኖረች ያለች ህይወት የሚያስደስታት ከሆነ ያስደስተኛል። ያ ለእኔ በቂ ነው። ነገር ግን እወዳታለሁ። አሁንም ቢሆን እኔ የምነግርህ ያንን ነው አቤላ። እኔ በጣም ነው የምወዳት ሀይሚ።
አንተ አብረሃት መሆን አትፈልግም? ትፈልጋለህ?
አብሬያት መሆን አግኝቼው ነው እንዴ? በጣም ነው እንጂ የምፈልገው።
ይሄው ይሄ እኮ ነው ችግሩ። አግኝቼው ነው ወይ እያልክ እኮ ነው። በቃ ይሄ ችግሩ ይሄ እኮ ነው። አንተ ከእሷ ጋር መሆኑን አግኝቼው ነው ወይ ፈልጋለሁ ስትል ሌላ ሰው ትጎዳለህ። በቃ ስለዚህ አሁንም እንትን በል። አንተ ከብሩክ ጋር ከተገናኘ በጣም ነው የምትጣለው። በጣም ነው እርግጠኛ ሆኜ በጣም ትጣላላችሁ ከብሩክ ጋር። እንዴ ኧረ ደግሞ እኔ በጣም አንተ ብቻ አይደለም ያዘንክብኝ፣ እኔም በአንተ በጣም አዝኜብሃለሁ። ሲጀምርም ማለት ነው አሁን ራሱ ደውዬ ሳወራ እንደዚህ ለቤተሰብ እያሳየሁኝ ድምፅን እየቀዳሁኝ ነው እያወራ ያለሁት። አንተ ላታውቅ ትችላለህ። ድምፅን እየቀዳሁኝ ነው ማለት ነው። ምንም ጭራሽ ምናምን አትበል በቃ እ ምንድነው እኮ ታዲያ አሁንም ሃይሚን እኔ እኮ አትውደዳት አላልኩም። መጀመሪያም ከመውደድ ወደ ኋላ አልልም ትለኛለህ እንዴ? እያልኩ ያለሁት እኮ አትውደዳት ሳይሆን በቃ ሚዲያ ላይ ማቆም አለብህ ነው። ወይም ደግሞ ይሄን ነገር አንዴ በውስጥ እሷ እንድታቅበት የምታውቅበትን መንገድ እናደርግና በቃ ቀጥ አድርገው ይሄን ጉዳይ። አንተ ከብሩክ ጋር ኃይለኛ ጸብ ትጣላለህ። በቃ ደስ አይልም፣ ደስ አይልም። ያው ድምፅን እንዳለ record እያደረግኩት ነው እያወራሁ ያለሁት።
ግልጹን ልንገርህ፣ ከማንም ጋር መጣላት አልፈልግም። እኔ እሷ ብቻ እንድታውቅልኝ እንደምወዳት እንድታውቅልኝ ብቻ ነው የምፈልገው። አለቀ።
እስማ እኔ እንጃ ምንቴ እንደዚህ ትደርቃለህ ራሱ ብዬ አስቤ አላቅም። እግዚአብሔርን ነው የምልህ። በቃ ከነጭራሹ አስቤ አላቅም። በዚህ ልክ ትደርቃለህ ብዬ አስቤ አላቅም። ጭራሽ ከኔ ጋር ደውለህ
በእሷ ምንም ነገር በእሷ እኔ ምንም ነገር ልብ አለኝ አቤላ፣ ግልጹን ነው የምነግርህ። እንዴ ጭራሽ ደግሞ ከዛ ማልፎ record እያደረኩኝ ምናምን ምን ማለት ነው አቤላ? ምን ሆነሃል?
ላደርጋ ታዲያ ምንድነው record መደረጉ? አንተ ስትደውለህ ልትሰድበኝስ ቢሆን እንደውም አሁን ተረጋግተህ አወራኝ። ልትሰድበኝስ ቢሆን የፈለከኝ፣ ልትዝትብኝስ ቢሆን የፈለከኝ ደግሞ ሲቀጥል ደግሞ ማለት ነው ልትፈልገኝ ሁሉ አይገባም
ግልጹን ነው የምነግርህ። በጣም ያስቀየምከኝ አቤል፣ ማርያምን።
እኮ ሲጀምር ደግሞ እንደውም ልትደውልልኝም ልትፈልገኝም አይገባም። በምንገናኝበት መንገድ ተገናኝተን እናወራለን ከፈለክ ማለት ነው። እንደ ወንድ ተገናኝተን እናወራለን ከፈለክ።
ለምን አልደውልልህም? ለምን አልደውልልህም? አቤላ ምን ማለት ነው? ማይሆን ነገር ነው እኮ ያልከው። እኔ በጣም አስደብሮኛል ቪዲዮ እውነቱን ለመናገር።
አረ እኔ ምን ይኸውልህ፣ ይሄ እንደዚህ እኔ እናንተን የሚያጣላን ነገር አይደለም። በቃ ያወራሁት እኮ እንደው ቤተሰብ እናንተም ፍረዱኝ። ያወራሁት እኮ ማለት ነው ግልጽ አድርጌ ከሰው ህይወት ውጣ ምንቴ፣ ይሄ ለአንተ የሚሆን ህይወት አይደለም ነው ያልኩ። ታዲያ ለአንተ ህይወት የሚሆን ህይወት አይደለም ማለት መጥፎ ነገር ውስጥ ያስገባል እንዴ? ያስገባል እንደዛ?
ገብቶኛል እኮ የኔ ህይወት ላይሆን ይችላል። እኔ እየሄድኩበት ያለሁት አካሄድ ትክክል ላይሆን ይችላል። ግን እኔ ወደድኳት አቤላ፣ ገብቶሃል አይደል?
በቃ
ሰው በቃ አትውደድ እኮ አይባልም አይደል?
አይባልም እንደዛ። በቃ እኔ ምንም እኔ እንደ ጓደኛ ማለት ነው እንግዲህ ይቅናህ የሚባል ህይወት አይደለም፣ ጥሩ ይግጠምህ የሚባል ህይወት አይደለም። በቃ የማታገኘውን ሰው ነው ያፈቀርከው፣ ይቅርብህ ነው ልልህ የምችለው። እንደማውቀውም ሰው ይቅርብህ። በቃ አንተ የቡታጅራ ሰው ራሱ ያዝንብሃል። በቃ እንዴ በጣም እኮ ስምህ በመጥፎ ሊነሳ ይችላል። ስለዚህ በቃ እኔ እንደ ጓደኛ የምመክርህ ይቅርብህ ነው። መልሰህ እንዳትደውልልኝ በቃ በተለይ ደግሞ ለነገር ከሆነ እንዳትደውልልኝ። ግን ደውዬ እኔ በሰላም ማውራት ካለብን ሰሞኑን ወደ ቡታጀራም እኮ
ደብሮኝ ነው። አሁንም ቢሆን ደብሮኝ ነው የደወልኩልህ። አሁንም ደግሞ አስደብረኸኛል። ግልጹን ለመናገር
ለምንድን ነው የምትደበርብኝ? አሁን ደግሞ ቪዲዮ እዚህ ጋር voice ስላደረኩኝ
እንዴ በጣም የሚደብር ነገር ነው ያደረግከው አቤላ።
በስመ አብ በስመ አብ። በቃ ምን ትይሽ ከደበረም በቃ ይደብር። በቃ ቻው ቻው ቻው
በቃ ቻው በእናትህ።
ቻው። አረ ቤተሰብ እኔ እንጃ እንደዚህ አይነት ገምጫጫ ሰው ጭራሽ ጓደኛ ምናምን እያለኝ ነው የሚያወራኝና በጣም ገምጫጫ አይነት ሰው ነው ማለት በቃ እኔ ከዚህ ህይወት ውጣና የራስን ህይወት ኑር አይነት ነበር ያወራሁት ባለፈው። ጭራሽ እንደ ወንድም እናግዛሃለን እንደዚህ ነው ከሷ ህይወት ውጣ ነው ወላ ማሽቃበጥም አይደለም ምንም አይደለም። ሁላችንም አይተን ያለፍነው ህይወት ነው ማለት በቃ የተማርንበት ህይወት ነው። የነ ብሩክ ፍቅር እንዴት እንደሚያምሩ እንዴት ደስ እንደሚሉ እናውቃለን። ስለዚህ እዛ ህይወት ውስጥ መግባት የለብም እንደዚህ እንደዚህ መቀጠል አለብን ብዬ ማውራቴ መጥፎ ነገር አይደለም። ከኔ ጋርም የሚያጣላው ነገር አይደለም። መጣላት ካለብንና አብረን መቆየት ካለብን ማለት ነው face to face አገኘዋለሁ ስላችሁ አሁን እኔ ቡታጀራ ላይ አይደለሁኝም፣ ሌላ ቦታ ሄጃለሁ። ለዛ ነው እንደዚህ በስልክ ያወራሁት እንጂ በአካል ሄድለት ነበር። ግን ወደ ቡታጀራ ስመለስ I don't know ላቀው ማለት ላገኘው እችላለሁኝ። መጣላትም ካለብኝ ይጣላለሁ፣ ግን በሌላ ሰው ጉዳይ አይደለም የምጣላው። በቃ የራስን ህይወት ቻል ነው። ራስን ቻል፣ ከሰው ህይወት ውጣ። ማንም ሰው የሰው ህይወት ውስጥ ገብቶ መፈትፈት የለበትም። በቃ የራሱን ህይወት ነው መኖር ያለበት። ስለዚህ እንደዛ ለማለት ነው። እወዳችኋለሁ። በጣም አመሰግናለሁ። እንግዲህ የፀጉሬን አስተያየት ጻፉልኝ ብያችኋለሁ።
Share እያደረጋችሁ subscribe እያደረጋችሁ ማለት ቤተሰብ ይሁኑ። በተለይ ደግሞ ቪዲዮ ጥሩ ሰው ጋር እንዲደርስና ማለት ጥሩ እንዲንቀሳቀስና ብዙ ተመልካች እንዳገኝ ብዙ subscriber እንዳገኝ እርዱኝ። የምትወዱኝ የምታከብሩኝ፣ ብዙ ጊዜ የምትልኩልኝና የምታወሩኝ ሰዎች ወዳችኋለሁ፣ አከብራችኋለሁ። ሌሎቹም መልካም ጊዜ፣ መልካም የስራ ጊዜ፣ ሰላም ሁኑልኝ። ወዳችኋለሁ።